ራይዳ ስራጅ እባላለሁኝ። በአለርት ሆስፒታል ውስጥ የአይን ሕክምና ስፔሻሊስት ነኝ። የህፃናት የአይን ብሌን ጠባሳ በተለያየ ምክንያት ይመጣል። አንደኛው ኢንፌክሽን ሊሆን ይችላል። ኢንፌክሽን እንደ ትራኮማ የምንለው ኢንፌክሽን ወይም በተለያየ ምክንያት የሚመጡ የባክቴሪያ እና የቫይረስ ኢንፌክሽኖች የህፃናትን የአይን ብሌን ጠባሳ ሊያመጡብን ይችላሉ። ሌላ በብዛት የምናውቀው ለምሳሌ measles ወይም ደግሞ በኩፍኝ ምክንያት የሚመጣ የአይን ጠባሳ አለ። ከዛ ደግሞ በቪታሚን ኤ እጥረት ምክንያት የሚመጣ የአይን ጠባሳ አለ፣ ብዙ ጊዜ ህፃናቶችን የሚያጠቃ። ስለዚህ ዋነኛ ምክንያቶቹ እነዚህ ናቸው። ሌሎቹ በተለያየ ምክንያት የሚመጣ አደጋ የህፃናት አይን ብሌን ላይ ጠባሳ ሊፈጥርብን ይችላል። ሌላ ደግሞ በተፈጥሮ ህፃናት ከተለያየ ተጓዳኝ የውስጥ ህመምም ሊሆን ይችላል፣ የአይን ህመም ጋርም ሊሆን ይችላል። ግን የአይናቸው ጠባሳ ይዞ ሊፈጠሩ ይችላል። ያ በሚሆንበት ጊዜ በአብዛኛው እየሰፋ የሚሄድ ላይሆን ይችላል። ባለበት የሚቆይ ነው በአብዛኛው የሚሆነው። አንዳንዴ ግን እየባሰ የሚመጣ ጠባሳ ሊኖር ይችላል። ህፃናት ላይ የሚፈጠር የአይን ብሌን ጠባሳ በኢንፌክሽን ምክንያት በሚሆንበት ጊዜ ብዙ ጊዜ አብሮ የሚመጣ የአይን ቅላት፣ ማበጥ፣ የአይን ፈሳሽ ህመም ሊኖራቸው ይችላል። ስለዚህ አብሮ እንደ እድሜያቸው መነጫነጭ፣ አይናቸውን ማሸት፣ ማከክ፣ ምግብ እምቢ ማለት ወይም ደግሞ በግልጽ ተናግረው አይታየኝም ማለት ወይም ደግሞ የማይታያቸው ያንን መግለጽ የማይችሉ ህፃናት ደግሞ ሲሆኑ ለምሳሌ እይታቸው ላይ ትንሽ ችግር ማየት፣ ለምሳሌ ነገሮችን መሳት፣ አንሱ ሲባሉ አለማንሳት፣ ከአንዳንድ ነገሮች ጋር መጋጨት፣ እንደዚህ አይነት ነገር ሊኖር ይችላል። እንግዲህ የአይን ብሌን ጠባሳ ከመፈጠሩ በፊት እንዳልነው ኢንፌክሽን፣ በተለይ በኢንፌክሽን ምክንያት በሚሆንበት ጊዜ ወዲያውኑ ወደ ሐኪም አድርሶ አስፈላጊውን ምርመራ፣ አስፈላጊውን ሕክምና እና መድኃኒት መውሰድ ይኖርበታል። ከዛ በተረፈ ደግሞ ሐኪም ያዘዘውን መድኃኒት እንጂ ለምሳሌ ሌላ ሰው የተጠቀመውን መድኃኒት፣ ጎረቤት የተጠቀመውን ወይም ሌላ ልጃቸው የተጠቀመውን መድኃኒት መስጠት ጥሩ አይደለም። ስለዚህ ሐኪም ያዘዘውን መድኃኒት ከሕክምና ከምርመራ በኋላ መጠቀም ይኖርባቸዋል። ሌላ አሁን ለምሳሌ በትራኮማ የሚመጣ የአይን ብሌን ጠባሳ እኛ ሀገር በጣም ትልቁ ችግር እሱ ነው። ስለዚህ እሱ ብዙ ጊዜ መከላከያው ንጽህናን መጠበቅ፣ ፊትን መታጠብ ወይም ደግሞ ቤት ውስጥ ደግሞ ችግር ያለበት ሰው ካለ ለምሳሌ ፎጣ፣ ጨርቅ እንደዚህ አለመዋዋስ፣ ይሄ በጣም አስፈላጊ ነው። ከተፈጠረ በኋላ ደግሞ ግን ያው እንደ አስፈላጊነቱ ኦፕሬሽንም ሊደረግ ይችላል፣ መድኃኒትም ሊሰጥ ይችላል። እንደ መከላከያም የሚሰጡ መድኃኒቶች አሉ። እነዛን በአግባቡ ከሐኪም ጋር ተመካክሮ መውሰድ ይገባቸዋል። ከዛ በተረፈ ደግሞ ማንኛውም አይነት ጠባሳ ወይም ነጣ ያለ ነገር ያልነበረ ነገር የልጃቸው አይን ላይ ካዩ ወዲያውኑ አለመዘናጋት። ምክንያቱም ህፃናት ላይ የሚመጣ የብሌን ጠባሳ እይታውን በጣም ስለሚቀንስ ወደፊት እይታው እየተሻሻለ እንዳይመጣ ኦፕሬሽንም ተሰርቶ ቢሆን ችግር ሊመጣ ስለሚችል፣ እይታቸው ላይሻሻልም ስለሚችል በጊዜ ማሳከም ያስፈልጋል። ከዛ በተረፈ ደግሞ በቪታሚን ኤ ምክንያት የሚመጣ ችግር ለምሳሌ ይሄ ሙሉ የምግብ እጥረት ያለባቸው ልጆች ላይ ስለሆነ ያው ይህንን እንግዲህ የተሟላ ህጻናት የተሟላ ምግብ ሊመገቡ ይገባል። በኩፍኝ ምክንያት ደግሞ የሚመጣ የአይን ጠባሳ አለ ተያይዞ እሱም የሚያስፈልጋቸውን ክትባት በጊዜ መውሰድ ይኖርባቸዋል። የኩፍኝ ክትባት። እንግዲህ የህፃናት የአይን ችግር ማንኛውም የአይን ብሌን ጠባሳ ብቻ ሳይሆን ማንኛውም ችግር ሲኖር በአብዛኛው ህጻናቶች በደንብ መግለጽ ስለማይችሉ በጣም ማስተዋል ይጠይቃል። ይሄ ወላጆችና አካባቢያቸው ያሉ ሰዎች በደንብ አስተውለው ልክ ያልሆነ ነገር ሲያዩ በአፋጣኝ ሐኪም ጋር ማድረስ ይኖርባቸዋል።